ክቡራትና ክቡራን የዩቲዩብ አድማጭ ተመልካቾቻችን፣ ይህ ኢቲ ኒውስ ነው። የዛሬው ዜና subscribe በማድረግ ይጀምሩ እያልን ሁለት ዋና ዋና ዜናዎች ይዘናል። በቅድሚያ ኢትዮጵያ ወታደሮቿ ወደ ሶማሊያ ክልል ጥሰው ገብተዋል መባሉን መሰረተ ቢስ ነው ስትል አጣጣለች የሚለውና ከውጭ ደግሞ የኬንያ ፓርላማ አባላቱ ላይ ኢላማ በተደረገው ተቃውሞ የተከሰተ አለ ይዘነዋል። ቪዲዮአችንን እስከ መጨረሻው ይመልከቱ እያልን ወደ ዝርዝሩ አለፍን። በቅድሚያ የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችው ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ ለቢቢሲ ገለጹ። የሶማሊያ አፍሪካ ህብረት ተልዕኮ ውጪ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ሶማሊያ ገብተዋል ስትል በመንግስታቱ ድርጅት ተወካዮች ምክር ቤት አቡበከር ኡስማን በኩል ሰኔ 17 2016 ዓ.ም ለጸጥታው ምክር ቤት ከሳለች። ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ አትሚስ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮች እንዳሰማራች የጠቀሱት ቃል አቀባዩ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጭ ምንም የተፈጠረ ነገር የለም ብለዋል። ስለዚህም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆኑ ኦፕሬሽን ወይም ዘመቻ አልተካሄደም ሲሉ ለቢቢሲ ገልጸዋል። አምባሳደር ነብዩ በጉዳዩ ላይ በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመሩ የኢትዮጵያ መከላከያ ኃይሎች ከፍተኛ አመራሮች ጋር ውይይት ተደርጓል ብለዋል። በውይይቱም በተገኘው መረጃ መሰረት ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከያና ለመቋቋም የሚያስችል መደበኛ የሆነ ወታደራዊ ስልጠና ነው ሲካሄድ የነበረው ብለዋል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀያየር፣ ከአንድ የጦር ሰፈር ወደ ሌላ መንቀሳቀስ እንዲሁም የመሳሪያ ወይም የሌሎች ወታደራዊ ግብአቶች እንቅስቃሴ እንደሚደረግ ቃል አቀባዩ ተናግረዋል። በቅርቡ ይህን መደበኛ እንቅስቃሴ እንደነበር የሚገልጹት አምባሳደር ነብዩ የሶማሊያ ክስ አሁን ካለው ውዝግብ ጋር ተያይዞ የሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ ወቅሰዋል። የሶማሊያ መንግስት አሁን ባለው ሁኔታ ከቪላ ሶማሊያ የአገሪቱ ፕሬዝዳንት መቀመጫ ውጪ የሚለውን የሶማሊያ ግዛት የሚቆጣጠር እንዳልሆነ አጽንኦት ሰጥተዋል። ተመድ እና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው የሰኞ ሰኔ 17 2016 ዓ.ም ስብሰባ ላይ ነው በመንግስታቱ ድርጅት የሶማሊያ አምባሳደር አቡበከር ኡስማን የኢትዮጵያ ወታደሮች ድንበር ጥሰው በመግባት የከሰሱት። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት በአገሪቱ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ብለዋል። አምባሳደሩ በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝሟል ስላሉ ሽግግር ተጨማሪ መረጃ አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለው አንድምታ ምክር ቤቱ እንዲያስብበት የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረዋል። ባለፈው ሳምንት መጨረሻ ከኢትዮጵያ ጋር ከሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ለቢቢሲ ተናግረው ነበር። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጪ የሶማሊያ ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማሊያ ተናግረዋል። በደቡብ ሶማሊያ የምትገኘው ሂራን ግዛት አስተዳደር በሽር አብዲ ሃማን ሼኬዮ ለቢቢሲ ሶማሊኛ ወደ ሶማሊያ ግዛት ገብተው የነበሩ ወታደሮች ቁጥር ወደ 3000 እንደሚጠጋ ገልጸዋል። አንዳንዶቹ በቁጥር ከ3500 እስከ 5000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡ አርብ ሰኔ 14 2016 ዓ.ም መሆኑን ተናግረዋል። ኢትዮጵያ የሶማሊያ የሽግግር መንግስት ወታደሮቿን እንድታስገባ ከጠየቀችበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። ራሷን በነፃ አገርነት ካወጀችው የሶማሌላንድ ጋር በተፈረመ የባህር በር መግባባት አወዛጋቢ ስምምነት ምክንያት የአፍሪካ ህብረት የሰላም ተልዕኮ ከመጠናቀቁ በፊት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮችን እንዲወጡ እንደምትፈልግ አስታውቃለች። ኢትዮጵያ ከሶማሌላንድ ጋር ያላትን ስምምነት አዲሱ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአትሚስ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚያደርግ የሀገሪቱ የብሔራዊ ደህንነት አማካሪ ሁሴን አሊ አስጠንቅቀዋል። ይህንን የሶማሊያ አቋም አስመልክቶ የተጠየቁት ቃል አቀባዩ ኢትዮጵያ በሶማሊያ ያላት ተልዕኮ በሶማሊያ መንግስት ብቻ ሳይሆን የተባበሩት መንግስታት የተቀበለው የአፍሪካ ህብረት ተልዕኮ እንዲሁም ዓለም አቀፍ ኃላፊነት ያለው ነው ብለዋል። ጥያቄውም የሚመጣው ከሶማሊያ መንግስት ብቻ ሳይሆን በእነዚህ አህጉርና ዓለም አቀፍ ተቋማት እንደሚሆንም አስታውሰዋል። ኢትዮጵያ ወታደሮቿን እንድታስወጣ ከተፈለገ በይፋ ጥያቄው ሲቀርብ ተግባራዊ እንደሚሆን አምባሳደር ነብዩ ጠቁመዋል። ከሶማሊያ መንግስት፣ ከአፍሪካ ህብረትም ይሁን ከተባበሩት መንግስታቱ ድርጅት ኢትዮጵያ በሶማሊያ ያለውን ኃይሏን ታስወጣ የሚል በይፋ የቀረበ ነገር የለም ብለዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮች እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮች አሰማርታለች። ባለፈው ዓመት የኢትዮጵያ ወታደሮች ጨምሮ በሶማሊያ ተሰማርተው ከሚገኙ 18,500 ያህሉ 5000 ከሀገሪቱ እንዲወጡ ተደርገዋል። በሚቀጥሉት ሳምንታትም በርካታ ወታደሮች የሚቀነሱ ሲሆን የአፍሪካ ህብረት የሽግግር የሰላም ተልዕኮ በመጪው ዓመት ጥር ተልዕኮውን አጠናቆ የጸጥታውን ሁኔታም የሶማሊያ መንግስት እንዲረከብ ይደረጋል። ሆኖም የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሶማሊያ የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማሩ ተጠቁሟል። ከአትሚስ በኋላ የሚሰማራው ኃይል እና ያለው ዝግጅት ገና እንደሆነ የገለጹት አምባሳደር ነብዩ ለእኛ ቀላል ነው፣ ኃይላችንን ስበን በፈር ዞን የጦር መጠባበቂያ ሰፈር እንፈጥራለን ብለዋል። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ አገሪቷ እጇን አጣጥፋ እንደማትቀመጥ ጠቁመዋል። ለእኛ የብሔራዊ ደህንነት የሚያሰጋ ከሆነ የማንንም ፈቃድ የምንጠብቅበት ነገር አይደለም፣ እኛ ራሳችን እርምጃ እንወስዳለን ሲሉ ቃል አቀባዩ ለቢቢሲ ተናግረዋል። ኢትዮጵያ ከሶማሌላንድ ጋር የገባችው የባህር በር መግባቢያ ስምምነት በምን ላይ እንዳለ የተጠየቁት ቃል አቀባዩ ከሶማሌላንድ ጋር የተደረሰውን የመግባቢያ ስምምነት አስመልክቶ እንዲህ ነው የምንለው ነገር አሁን አይኖርም፣ በቀጣይ ቀናት የምንለው ነገር ይኖራል፣ ጊዜው ሲደርስ እናውቃለን ብለዋል። ኢትዮጵያ የባህር ኃይል ሰፈር በኪራይ የምታገኝበትና በምትኩም ለሶማሌላንድ እውቅና የምትሰጥበት ስምምነት በ2 ወራት ገደማ እንደሚፈረም የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ኢሳ ካይድ ለቢቢሲ ሶማሊኛ ከሳምንታት በፊት መናገራቸው ይታወሳል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችው እና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያ በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶች እና መግባቢያዎች ከመቅረባቸው በተጨማሪ ጉዳዩ ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስደዋለች። በመጨረሻም የውጭ ዜና። የኬንያ ፓርላማና አባላቱ በተቃውሞ ኢላማ መደረጋቸው። የኬንያውያን በአመፅ የተሞላ የተቃውሞ ሰልፍ ዋና ከተማዋን ናይሮቢን አናውጧታል። ከፍተኛ ቁጥር ያላቸው ወጣቶች አዲስ የጸደቀውን የፋይናንስ ሕግ ለመቃወም አደባባይ ከወጡ በኋላ ከ10 ያላነሱ መገደላቸው ተዘግቧል። ከመነሻው ሰላማዊ የነበረው የተቃውሞ እንቅስቃሴ ከቁጥጥር ውጭ ሆኖ ከሟቾች በተጨማሪ በመቶዎች ለሚቆጠሩ ሰዎች መቁሰል ምክንያት ሆኗል። ንብረት ወድሟል፣ ዘረፋም ተፈጽሟል። ኬንያውያን ወጣቶች የአገሪቱ ፓርላማ ያጸደቀውን የፋይናንስ ሕግ ኑሮ ያስወድድብናል በማለት ሲቃወሙ ቆይተዋል። የአገሪቱ መንግስት በበኩሉም አገሪቱ ያለባትን ዕዳ ለመክፈል እንዲሁም ለዜጎች የስራ ዕድል ለመፍጠር የግብር ሕጉ የሚያዘው ገቢ ያስፈልገኛል ይላል። ትልቅ የተቃውሞ ሰልፍ ከተደረገባቸው የኬንያ ከተሞች መካከል ናይሮቢ፣ ኤልዶሬት፣ ሞምባሳ፣ ኪሱሙ እና ናኩሩ ተጠቃሽ ሲሆኑ በሌሎችም አካባቢዎች ነዋሪዎች አደባባይ ወጥተዋል። ፖሊስ ወስዶታል በተባለው ተመጣጣኝ ያልሆነ እርምጃ ከ13 ያላነሱ ሰዎች መገደላቸውን ዘ ስታንዳርድ የተባለ የሀገሪቱ ጋዜጣ ዘግቧል። ጋዜጣው 10 ሰዎች በመዲናዋ የናይሮቢ እንዲሁም የናኩሩ እና የኪታሌ በተባሉ ግዛቶች ተጨማሪ ሶስት ሰዎች በጸጥታ አካላት መገደላቸውን ገልጿል። ተቃውሞውን ተከትሎ ከተገደሉት በተጨማሪ በመቶዎች የሚቆጠሩ ሰዎች የተለያዩ ጉዳት ደርሶባቸዋል። የአገር ውስጥ መገናኛ ብዙሃን ከ145 ያላነሱ ሰዎች የተለያየ መጠን ያለ ጉዳት ደርሶባቸዋል፣ ወደ ሆስፒታልም ተወስደዋል። ከተቃውሞ እንቅስቃሴ ጋር በተያያዘ ሕይወታቸውን ካጡና የአካል ጉዳት ከደረሰባቸው ሰዎች አብዛኞቹ በጥይት የተመቱት ከአገሪቱ ፓርላማ ፊት ለፊት ነው። የፕሬዝዳንቱ ማስጠንቀቂያ። ተቃዋሚዎቹ ሰልፈኞች ቀድሞውን ባቀዱት መሰረት ማክሰኞ ሰኔ 18 2016 ዓ.ም በተካሄደው ተቃውሞ ዋና ከተማዋ ናይሮቢ ውስጥ ትምህርት ቤቶች እና አብዛኛው የስራ ቦታዎች ተዘግተው የነበረ ሲሆን ከተማዋ ጭር ብላ ነበር የዋለችው። በተለይ የአገሪቱ ፓርላማ በሚገኝበት የከተማዋ ማዕከላዊ ክፍል ውስጥ በብዛት የተሰባሰቡት ተቃዋሚዎቹ ዋነኛ ግባቸው የነበረው ፓርላማውን መውረር እና በረቂቅ የፋይናንስ ሕጉ ላይ ድምፅ እንዳይሰጥ ማድረግ ነበር። ፖሊስ ከማለዳ ጀምሮ ወደ ፓርላማው የሚወስዱ መንገዶችን ዘግቶ እስከ እኩለ ቀን ድረስ ተቃዋሚዎችን ከስፍራው ማራቅ የቻለ ቢሆንም የህዝብ እንቅስቃሴዎች ከ100 በላይ ተቃውሞዎች ድምፅ የተሰጠባቸው ረቂቅ ካጸደቁ በኋላ የተቃዋሚዎቹ ቁጣ ተባብሶ ነበር። ከጸጥታ ኃይሎች አቅም በላይ የሆኑ ተቃዋሚዎቹ የፓርላማውን አጥር ጥሰው በመግባት የመሰብሰቢያ አዳራሹን ድረስ ዘልቀው በመግባት ችለዋል። የምክር ቤት አባላቱም ለመሸሽ ተገደው ነበር። ሁኔታው ከተባባሰ በኋላ የአገሪቱ መከላከያ ሚኒስቴር ባወጡት መግለጫ የጸጥታ ኃይሎች የተፈጠረው ቀውስ በበቂ ሁኔታ መቆጣጠር ባለመቻላቸው ጦር ሰራዊቱ እንደሚሰማራ አስታውቀዋል። ቀኑን ሙሉ ከዘለቀው ተቃውሞ በኋላ ፕሬዝዳንት ዊሊያም ሩቶ ምሽት 3 ሰዓት ላይ በቀጥታ በቴሌቪዥን በተላለፈ ንግግራቸው የተደራጁ ህገወጥ ቡድኖች በህግ አክባሪ ኬንያውያን ተከልለው አገሪቱን ዲሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። ኬንያ ከዚህ በፊት ታይቶ በማይታወቅ ዲሞክራሲያዊ ስርዓቷ በህግ የበላይነት እና ህገ መንግስታዊ ተቋማቷ ላይ ጥቃት ደርሷል ያሉት ፕሬዝዳንቱ የዚህ አይነቱ ክስተት በብሔራዊ ደህንነት ላይ ለሚደርሱ ከባድ አደጋዎች ምላሽ የምንሰጥበት ሁኔታ የቀየረ ነው ብለዋል። ፕሬዝዳንት ሩቶ የትኛውንም ዋጋ ቢያስከፍል መሰል አመፅ ዳግም እንዳይፈጠር የተቻለንን ጸጥታ አስከባሪ አሰማርተናል ብለዋል። አዲሱ የግብር ህግ በሀገሪቱ ምክር ቤት ተቀባይነት ካገኘ በኋላ ተግባራዊ ለመሆን የአገሪቱ ፕሬዝዳንት በ2 ሳምንት ውስጥ ተቀብለውት በፊርማቸው ማጽደቅ ይኖርባቸዋል። ቀጣይ ተቃውሞ ሚዲያዎችና ኢንተርኔት። ምንም እንኳን የኬንያ መንግስት የተቀሰቀሰውን ተቃውሞ ለመቆጣጠር የሀገሪቱ ጦር እና ፖሊስ በሙሉ አቅሙ ቢያሰማራም ኬንያውያን ወጣቶች በተቃውሟቸው እንደሚቀጥሉ እየገለጹ ይገኛል። ኬንያውያን ነገ ኬንያውያን ሌላ የተቃውሞ ሰልፍ ከማድረግ ወደኋላ እንደማይሉ በማህበራዊ ሚዲያቸው ላይ ሀሳባቸውን እየገለጹ ነው። የፖለቲካ ፓርቲም ሆነ ኃላፊነት ወስዶ ተቃዋሚዎችን የሚመራ ቡድን በሌለበት ሰልፍ ኢንተርኔት ትልቅ ሚና እየተጫወተ ይገኛል። ባለፉት ቀናት አዲሱ የቀረጥ ሕግ ኑሮ ያስወድድብናል ሲሉ የቆዩት ኬንያውያን ሀሳባቸውን ሲያንሸራሽሩ የቆዩት እና ለተቃውሞ የተሰባሰቡት ትዊተር ላይ በሚደረገው ውይይት ነው።
ተቃዋሚዎቹ መልእክት የሚለዋወጡት እና ውይይት የሚያደርጉት በማህበራዊ ትስስር መድረኮች ላይ ሲሆን፣ ማክሰኞ ዕለት ተቃውሞውን መክበዱን ተከትሎ የኢንተርኔት ግንኙነት መቋረጥና ፍጥነት ማጣት አጋጥሞ ነበር። በመላው ዓለም የኢንተርኔት ግንኙነት የሚቆጣጠረው ኔትወርክስ ማክሰኞ ዕለት በኬንያ የኢንተርኔት ግንኙነት መቋረጥ እንዳጋጠመ ገልጿል። በተለይ ተቃዋሚዎች መረጃ ለመለዋወጥ የሚጠቀሙት ኤክስ ወይም ደግሞ ትዊተር ከሰዓት በኋላ የአገልግሎት መቋረጥ ገጥሞታል። ከማህበራዊ ሚዲያዎች በተጨማሪ የኬንያ መገናኛ ብዙሃን ተቃውሞውን በቀጥታ በማሰራጨት እና የተቃዋሚዎችን ድምፅ በማስተጋባት መረጃ በስፋት ሲያሰራጩ ቆይተዋል። የተባባሰው ተቃውሞ ተከትሎ የግል ቴሌቪዥን ጣቢያ የሆነ ኤቲኤን በሚያቀርበው ዘገባ ምክንያት ከመንግስት የመዝጋት ማስፈራሪያ እንደደረሰበት አስታውቋል። ለ24 ሰዓታት የሚሰራጨው የቴሌቪዥን ጣቢያ ግን ምንም እንኳን የመዘጋት ዛቻ ቢገጥመውም ዘገባዎችን የማቅረብ የጋዜጠኝነት ኃላፊነት እንደሚወጣ ገልጿል። ቴሌቪዥን ጣቢያው የትናንት የተቃውሞ ዘገባው በዩቲዩብ ብቻ ከ2000 በላይ ተመልካቾች በቀጥታ ሲከታተሉት ነበር። ኢላማ የተደረጉ የምክር ቤት አባላት። የትናንቱ የተቃውሞ ሰልፍ ተከትሎ በሰው ላይ ከደረሰው ጉዳት በተጨማሪ አደባባይ የወጡ ተቃዋሚዎች የአገሪቱን ፓርላማ በወረሩበት ወቅት የተወሰኑ የፓርላማ ህንፃዎች በእሳት አያይዘዋል። የፖሊስና የምክር ቤት አባላት ተሽከርካሪዎች ወድመዋል። በመቶዎች የሚቆጠሩ ተቃዋሚዎች ፖሊስን ጥሰው ወደ ፓርላማው አዳራሽ ከመግባታቸው በፊት ረፋድ ላይ በአወዛጋቢው ሕግ ላይ ድምፃቸውን ሲሰጡ የነበሩ የምክር ቤት አባላት ሕይወታቸውን ለማዳን እግሬ አውጪኝ ሲሉ ታይተዋል። የአገር ውስጥ መገናኛ ብዙሃን የምክር ቤት አባላት በፓርላማው ምድር ቤት ከተሸሸጉ በኋላ ውስጥ ለውስጥ በተገነባው መተላለፊያ ዋሻ ማምለጣቸውን ዘግበዋል። ከዚህ በተጨማሪ አወዛጋቢው ሕግ እንዲጸድቅ ድምፃቸውን የሰጡ የምክር ቤት አባላት መኖሪያ ቤትና ንብረት በተቃዋሚዎች ኢላማ ተደርገዋል። ኪማኒ ኩሪያ የተባሉ የምክር ቤት አባላት በናኩሩ ግዛት የሚገኘው ቅንጡ መኖሪያ ቤታቸው በመቶዎች በሚቆጠሩ ሰዎች ተዘርፏል። በመቀጠልም ድምፅ የሰጧቸው ሰዎች ቅንጡ የፖለቲከኛው ቤት በእሳት አያይዘዋል። ዋይናና ጆሮጌ የተባሉ የምክር ቤት አባላት የገበያ አዳራሽ እንዲሁም ኢላማ ተደርጎ ተዘርፏል። ማህበራዊ ሚዲያ ላይ የወጡ ምስሎች ተቃዋሚዎች ከሱፐርማርኬት ዕቃ ሲዘርፉና ፖሊስ የተቃዋሚዎችን ለመበተን ጥይት ሲተኩስ አሳይተዋል። በኤልዶሬት ከተማ እንዲሁ ባለቤትነት የምክር ቤት አባል ነው የተባለ የምሽት መዝናኛ ስፍራ በተቃዋሚዎች ተዘርፏል። ፕሬዚዳንት ዊልያም ሩቶ መንግስታቸው ሰላማዊ ተቃውሞ እንደሚታገስ ገልጸው ነገር ግን በወጣቶቹ መካከል ሰርገው ያሏቸውን ወረበሎች እንደሚቀጡ ዝተዋል። አክለውም የአገሪቱ ኃላፊዎች የህዝቡን እና የመንግስትን ማንኛውንም ንብረቶች ከዘረፋ እና ከውድመት ለመከላከል በእጁ ያለውን ሁሉ ነገር እንደሚጠቀም አስታውቋል።